ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንኳን ለኢትዮጵያውያን አዲሱ ዓመት 2014 ዓ.ም አደረሳችሁ። እንቁጣጣሽ መልካም አዲስ ዓመት እያልን ምኞታችንን እንገልጻለን። የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያ አርዕስተ ዜና። የባለስልጣናቱ የግንባር ውሎና በአውደ ዓመቱ ጦርነት መቀጠል፣ አሜሪካ በድጋሚ በአስቸኳይ ተደራደሩ ማለት፣ ጦርነት ወለዱ የወሎ ረሃብ ዛሬም አሳሳቢ መሆን፣ ወደ ትግራይ ተጨማሪ እርዳታ በአየር መግባት፣ የዳባት ጭፍጨፋ እንዲጣራ ዓለም አቀፍ ፖለቲከኞች ጭምር መጠየቅ፣ ዝክረ መስከረም 1 የሽብር ጥቃት የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። የአብን ሊቀመንበር ህዝቡ ራሱ እንዳይከላከል በውሸት ፕሮፓጋንዳ መዘናጋቱ ለችግር እንዳጋለጠው ገለጸ። መንግስት ዛሬም ለወሎ ረሃብ ትኩረት እንዲሰጥ ጠይቋል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ዛሬ በማህበራዊ ገጹ ይፋ እንዳደረገው 2013 ዓ.ም ላትመለስ ሲል ህዝባችን አማራው በተለይም ወሎዬው ከሁሉም የሀገሪቱ አቅጣጫ በጽንፈኞች እየተወጋ ረፍት አልባ ሆኖ የባዘነበት፣ የተዘረፈበት፣ የተፈናቀለበት፣ የተጨፈጨፈበት፣ ራሱ እንዳይከላከል በውሸት ፕሮፓጋንዳ የተዘናጋበት፣ የተወረረበትና የተጠቃበት ዓመት ነበር። አማራው በተለይም ወሎ በታሪክ ይህን መሰል ጥቁር ዓመት ማሳለፉን እንጃ በማለት በህዝብ ላይ የደረሰውን መከራና በተለይም ህወሓት በተቆጣጠራቸው ትግራይ አካባቢዎች እርዳታ እንዲደርስ የሚያደርገው የፌዴራል መንግስት ህወሓት በወረራቸው አካባቢዎችም ተመሳሳይ እርምጃ እንዲወሰድ ማድረግ ይችል ነበር በማለት መንግስትንና የክልሉን መንግስት ወቅሷል። ዛሬ ሚሊዮን ወሎዬዎች አንድም ከቀያቸው ተፈናቅለው መከራን እየገፉ ነው። ሁሉም በወታደራዊና ፖለቲካዊ እገታ ስር ወድቀው በረሃብ ጠኔ እያለቁ ነው። ለፍትህ የቆመ ኢትዮጵያዊ ሁሉ፣ የህዝብ መከራ የሚገደው አማራ ነኝ የሚል ሁሉ፣ የአማራ ወኪል ነኝ የሚል ተቋምና አመራር ሁሉ ተጨባጭ የህልውና አደጋ ላይ ለወደቀው የወሎ ህዝብ ይረባረብ ሲል ጥሪ አቅርበዋል። ከወለጋና ከቤንሻንጉል የተፈናቀሉ ህጻናትና ሴቶች፣ አዛውንት ከራያ ከየጁም ተፈናቅለው ቤትም ወድቀዋል። ታዲያ ሀገራቸው ወዴት ነው ሲል የጠየቀው የአብን ሊቀመንበር አቶ በለጠ ሞላ ነፍስያው ፍትህ፣ ሰላምና ፍቅርን ብቻ የምትዘምረው ህዝባችን ክፋት፣ ደንታቢስነትና ክህደት በወረሰው ፖለቲካችን ምክንያት እጅግ ጥልቅ ማህበረሰባዊ ቀውስ ላይ የወደቀበት ዓመት ሽግግር ሆኗል በማለት 2013ን ጠቅሶታል። ለአማራ ክልል መንግስት፣ ለፌዴራል መንግስት፣ ለእርዳታ ድርጅቶች ጥያቄ እስካቀረባችሁ ድረስ በጦር ቀጠና ታግቶ በረሃብ ጠኔ እየረገፈ የሚገኘው ህዝባችን ለትግራይ ህዝብ እንደሚደረገው ሁሉ የምግብና የመድኃኒት ድጋፍ ማግኘት እንደሚችል ታውቃላችሁ። ሆኖም ዝምታን ስለመረጣችሁ ህዝባችን በረሃብና በመድኃኒት እጦት እንዲያልቅ ሆኗል። በመንግስት አማኙ የዋህ ህዝባችን ላይ የወደቀው ይህንን መጠነ ሰፊ መከራ ታሪክ ይዘግበዋል ሲል ጠቅሷል። የአማራ ብሔራዊ ንቅናቄ በትግራይ ወራሪ ኃይል ከቀያቸው የተፈናቀሉ የአማራና የአፋር ህዝቦች እንዲረዱ ለስዊድን መንግስትና ፓርላሜንት ማስረጃ ጠቅሰን በደብዳቤ በጠየቅነው መሰረት 22.5 ሚሊዮን የአሜሪካን ዶላር እንዲደርስ የስዊድን መንግስት ወስኗል። ይህም ድጋፍ በሲዳና በዩኒሴፍ ኢትዮጵያ በኩል እንዲደርስ እየተሰራ ሲሆን ዝርዝር ዘገባውን ወደፊት እናቀርባለን በማለት ለዚህ ውጤት በስዊድን የሚገኘው የኢትዮጵያ ድምጽ ራዲዮ አስተዋጽኦ ማድረጉን ጠቅሷል። ይህ በእንዲህ እንዳለ የአማራ ብሔራዊ ንቅናቄ አብን የአዲስ ዓመት የመልካም ምኞት መግለጫውን ያወጣ ሲሆን በአዲሱ ዓመት በመላው ሀገራችን ማህበራዊ ሰላም የሚረጋገጥበት፣ ግጭትና ደም መፋሰስ የሚቆምበት፣ ዜጎች በሰላም ወጥተው የሚገቡበትና ደህንነታቸው የሚረጋገጥበት እንዲሆን፣ ከቀያቸው ተፈናቅለው በስደት ላይ ያሉ በሚሊዮን የሚቆጠሩ ወገኖቻችን መልሰው የሚቋቋሙበት ዓመት እንዲሆን፣ በህዝባችን ላይ አንዣበበው ምጣኔ ሀብታዊ አደጋ የሚቀረፍበትና ዜጎች ጠግበው የሚያድሩበት፣ የኑሮ ደረጃቸው የሚሻሻልበት፣ የሀገራችን ልማት አስተማማኝ መስመር የሚይዝበት እንዲሆን እንመኛለን ሲል ገልጿል። በፖለቲካ ሊቃን መካከል፣ በመንግስትና በህዝብ መካከል፣ በማህበረሰቦች መካከል መግባባትና ህብር የሚፈጠርበትና የሚጎለብትበት፣ ኢትዮጵያውያን በውይይትና በብሔራዊ እርቅ የጋራ ሀገራዊ ዓላማና ራዕይ የምንቀርጽበት ዘመን እንዲሆን ሲል ምኞቱን ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ውስጥ በፌዴራል መንግስቱና በህወሓት ታጣቂዎች መካከል የሚካሄደው ግጭት በአስቸኳይ እንዲቆም የአሜሪካ አስተዳደር ዳግም ጥሪ አቀረበ። ከጦርነቱ ጋር ስሟ የተጠቀሰው ኤርትራም በጉዳዩ ዙሪያ ምላሽ ሰጠች። የአሜሪካ የውጭ ጉዳይ መስሪያ ቤት ወይም State Department በትላንትናው ዕለት ባወጣው መግለጫ በሰሜን ኢትዮጵያ ውስጥ የፌዴራል መንግስቱና የኤርትራ ወታደሮች፣ የአማራ ልዩ ኃይሎችና ሌሎችም ተመሳሳይ ኃይሎች በአንድ በኩል፣ የህወሓት ታጣቂዎች በሌላ በኩል የሚያካሄዱት ግጭትና እየተፈጸመ የሚገኘው የሰብአዊ መብት ጥሰቶች በእጅጉ አስግቶናል ብሏል። የህወሓት ታጣቂዎች ሰሞኑን በአማራ ክልል ጎንደር ዳባት ዞን ውስጥ ከ120 በላይ ሰላማዊ ዜጎች ላይ የፈጸሙትን ጭፍጨፋን ጨምሮ ተመሳሳይ የሰብአዊ መብት ጥሰቶችም በከፍተኛ ደረጃ ያወገዘው የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫ በፌዴራል መንግስቱና በህወሓት መካከል ያለ ቅድመ ሁኔታ አስቸኳይ የተኩስ አቁም ስምምነት እንዲካሄድና ተፋላሚ ወገኖችም ወደ ጠረጴዛ ዙሪያ ለውይይት እንዲቀርቡ በተባበሩት መንግስታት ዋና ጸሐፊና በአፍሪካ ህብረት መሪዎችም የቀረበው የሰላም ጥሪ ተግባራዊ ተግባራዊ መሆን አለበትም፣ ጥሪውንም እኛም እንደግፈዋለን ብሏል። የአሜሪካው የውጭ ጉዳይ መስሪያ ቤት በስተመጨረሻም በትግራይ ክልል ተካሂዷል ለተባለው የሰብአዊ መብት ጥሰቶችን የተባበሩት መንግስታት የሰብአዊ መብት ኮሚሽንና የኢትዮጵያ የሰብአዊ መብት ኮሚሽን በጋራ እንዲያጣሩ የተደረሰው ስምምነት ተግባራዊ ይሆን ዘንድ ሁሉም ወገኖች የበኩላቸውን ትብብር እንዲያደርጉ እንጠይቃለን ብሏል። በመግለጫው ለአሜሪካ የውጭ ጉዳይ መስሪያ ቤትም የተኩስ አቁሙና ተደራደሩ መግለጫ ከፌዴራል መንግስቱ፣ ከአማራ ክልልና ከህወሓት በኩል ምንም አይነት ምላሽ ለጊዜው ባይሰጥም የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በወዳጆች ትስስር ገጻቸው ላይ ይህንን አይነቱን ፍረጃና ውንጀላ ኤርትራ በፍጹም አትቀበልም፣ ኤርትራን በአሉባልታ ወሬ ውስጥ መክተት ገንቢ ሐሳብ አይደለም፣ ለአፍሪካ ቀንድም ሰላም አያመጣም በማለትም የአሜሪካን የውጭ ጉዳይ መስሪያ ቤትን መግለጫም አጣጥለውታል።
የህወሓት ታጣቂዎች ተጨማሪ ከተማ ላይ ጥቃት እንዳያደርሱ የአማራ ልዩ ኃይልና የአካባቢው ገበሬዎች እየተዋጉ ይገኛል። የመከላከያ ሰራዊቱ ህወሓት ወደ ደላንታ ዘልቆ ከገባም በኋላ ውጊያ ለመጀመሩ ታውቋል። በተለያዩ ግንባሮች ከፍተኛ ሽንፈት የደረሰበት የአሸባሪ ህወሓት ታጣቂ ኃይል ከትግራይ ያመጣቸውን አዲስ ታጣቂዎች በደቡብ ወሎ በደላንታ በአንድ በኩል ሾልከው የገቡ ታጣቂዎች ወደ ከተማ በመሄድ ከዚህ ቀደም በሌሎች አካባቢዎች ያደረጉትን ዝርፊያና ውድመት እንዳያደርሱ በንጹሃን ላይ ጭፍጨፋን ለማስቀረት የአማራ ልዩ ኃይል፣ የአካባቢው ገበሬዎችና የየአካባቢው አስተዳደር አመራሮች በጋራ በመቀናጀት አመራር በመስጠት የመከላከል እርምጃ እየወሰዱ መሆኑ ታውቋል። ማምሻውን ድረስ ውጊያው የቀጠለ ሲሆን የመከላከያ ሰራዊቱ በደላንታ ግንባር የሚደረገው ውጊያ ዛሬም አለመቀላቀሉ ተገልጿል። ህወሓት ከትግራይ ጭምር አዲስ ኃይል ሲያንቀሳቅስ መረጃ ለመከላከያ ሰራዊት፣ ለአማራ ክልልና በየደረጃው ላሉ የፌዴራል ባለስልጣናት የደረሰ ቢሆንም መከላከያ ሰራዊቱ የህወሓትን አዲስ ታጣቂዎች ወደ ደላንታ በአንድ በኩል ሾልከው እንዳይገቡ ማድረግ የሚችልበትን እድል ባለመጠቀሙ የአማራ ልዩ ኃይልና የአካባቢው ህብረተሰብ በአሁኑ ወቅት ከህወሓት ጋር ውጊያ እያደረጉ መሆኑ ታውቋል። ዛሬ በአዲስ ዓመት በተከፈተው ውጊያ ማምሻውን ድረስ የቀጠለ ሲሆን ህወሓት ደላንታን መርገጥ ብቻ ሳይሆን የአካባቢውን ከተማ ወገል ጤናን እንዳይቆጣጠር ለማድረግ ከፍተኛ የማጥቃት እርምጃ እየተወሰደ መሆኑ ታውቋል። ይህ በእንዲህ እንዳለ መከላከያ ሰራዊቱ በሰሜን ወሎና ደቡብ ወሎ አካባቢዎች በተገቢው ጊዜ ኃላፊነቱን ባለመወጣቱ ህወሓት ሾልኮ በገባባቸው ከተሞች ከፍተኛ የሰብአዊ መብት ጥሰትና ውድመት ያደረሰ ሲሆን ወረራውን ተከትሎ በተከሰተ ረሃብ ሳቢያ በአሁኑ ወቅት ዜጎች በረሃብ ሳቢያ እየሞቱ ሲሆን በጦርነት ተቆጣጥሯቸው በነበረና ከየአካባቢያቸው ተፈናቅለው በደሴ ከተማና በሌሎችም ቦታዎች ያሉት ብቻ ሳይሆን በጫካ ያሉም ዜጎች የምግብ እርዳታ እንዲያገኙ ተደጋጋሚ ጥሪ እየቀረበ ይገኛል። አዛውንቶች፣ ህጻናትና ሴቶች በረሃብ ሳቢያ እየሞቱ ሲሆን መረጃውን መንግስት በይፋ እየገለጸ አለመሆኑ ተደጋግሞ በወቀሳ ተነስቷል።
አንድ ሚዲያ መነገር ያለበት ቢያንስ የሚያስተዳድረው ህዝብ ስቃይና መከራ ሲደርስበት መንግስት ወይም የመከላከያ ሰራዊት አቅም አለው፣ በርካታ ኃይል አለው። ይህም መከላከያ ኃይል አጠንክሮ ባለበት ተረጋግቶ እንዲቀመጥ ይህን የጁንታ ኃይል ማገድ ምንድን ነው ያቃተው? ይሄ ምክንያት አለው ብዬ ነው የወሰድኩት። ምክንያት አለው። ይሄ ምክንያት ግን መጥፋት አለበት። መከላከያ ኃይል እርምጃ መውሰድ ያለበት፣ የሚመራው ኃይል እርምጃ ማስወሰድ ያለበት። ምክንያቱም መንደሩ ተወሯል። ትግራይ ክልል የነበረ መከላከያ ኃይል መከላከያውን ጨፍጭፈውት መከላከያው ከትግራይ ወጥቶ መጣ። ተከትለው ነው የመጡት። ተከትለው መጥተው ደግሞ በየቀበሌው ያለው እየተፈናቀለ እየሞተ መቅበርም አቅቶት የተቸገረ ስለሆነ የዓለም ህዝብ ይህን ጉዳይ ጠንቅቆ እንዲያውቀው እንፈልጋለን። የዓለም ህዝብ ምክንያቱም እኛ አሁን ቀበሌያችን የተቀመጥነው ከመጡም ጦርነት እንገጥማል፣ እየሞትንም ነው እየመታንም ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እንኳን አደረሳችሁ ወገን ዘመድ ብላችሁ አምላክ ፈቅዶ የመጣችሁ ባህር ማዶም ያላችሁ እንኳን አደረሳችሁ።
እንቁጣጣሽ ለወገን ድጋፍ ምሽት በሳንዲያጎ ቅዳሜ መስከረም 1 2014 ዓ.ም ለኢትዮጵያ አዲስ ዓመት ወይም September 11 2021 ዓ.ም ከቀኑ 4 PM ላይ በጦርነቱ ለተፈናቀሉና ለተጎዱ ወገኖች የሚደርሱበት እንቁጣጣሽ የድጋፍ የራት ምሽት ተዘጋጅቷል። በሳንዲያጎና አካባቢ የምትገኙ ኢትዮጵያና የኢትዮጵያ ወዳጆች በዚህ አዲስ ዓመት ዝግጅት የራት ግብዣ ላይ ከቤተሰብ ወዳጆ ጋር በመገኘት በጦርነቱ በአማራ ሕዝብ ላይ እየደረሰ ያለውን ጥቃት ለመከላከል የበኩልዎን አስተዋጽኦ ያበርክቱ። እንቁጣጣሽን እያከበሩ ለወገኖ ለመድረስ በ United Methodist 3295 Mead Avenue ላይ በሚገኘው በዚህ ዝግጅት ላይ እንዲሳተፉ ጥሪ ቀርበዋል። በጦርነቱ ሳቢያ ለተፈናቀሉና ለተጎዱ ወገኖቹ አጋር ይሁኑ። የአማራ ማህበር በካሊፎርኒያ እንቁጣጣሽ ለወገን ድጋፍ።
እንኳን አደረሳችሁ ወገን ዘመድ ብላችሁ አምላክ ፈቅዶ የመጣችሁ ባህር ማዶም ያላችሁ እንኳን አደረሳችሁ።
ዓለም አቀፉ የህፃናት ፈንድ ዩኒሴፍ በኢትዮጵያ ትግራይ ክልል ለመጀመሪያ ጊዜ በአውሮፕላን አማካኝነት የእርዳታ አቅርቦት ማካሄዱን ገለጸ። ዩኒሴፍ ዛሬ በወዳጆች ትስስር ገጹ እንዳጋራው የአውሮፓ ህብረት የሰብአዊ አገልግሎት መስጫ አውሮፕላን EU Humanitarian Air Bridge አማካኝነት ወደ ትግራይ ክልል የተጓጓዘው የዩኒሴፍ የእርዳታ ቁሶችም በምግብ እጦት ለተጎዱ የትግራይ ህፃናት ማገገሚያ የሚውል አልሚና የተሰናዱ ምግቦች እንደሚገኙበት ገልጾ የአስቸኳይ የእርዳታ ማጓጓዙ ተግባራዊ እንዲሆን ለተሳተፉ የአውሮፓ ህብረት የሲቪል ጥበቃና የሰብአዊ እገዛ EU ECHO ታላቅ ምስጋና ያቀረበ ሲሆን ወደ ትግራይ የተጓጓዘው የእርዳታ መጠን እና ለምን ያህል ህፃናትም እንደሚያገለግል ዩኒሴፍ ለጊዜው አላብራራም። በቅርቡ በህወሓት የተስፋፊነት ጦርነት ምክንያትም በአማራና በአፋር ክልሎች ውስጥም ከ800 ሺህ በላይ ሰላማዊ ዜጎች ከቀያቸው መፈናቀላቸውና የአጠቃላይ የተፈናቃዮች ቁጥርም በሰሜን ኢትዮጵያ ወደ 2.1 ሚሊዮን መጠጋቱን የገለጸው ዩኒሴፍ በትግራይ ክልል ውስጥ 100 ሺህ የሚጠጉ ህፃናት ለህይወት አስጊ በሆነ የምግብ እጦት ችግር ተጋልጠዋል ማለቱን መዘገባችን አይዘነጋም።
አየር ኃይልን ጨምሮ የተለያዩ የጦር ክፍሎች በከፍተኛ ደረጃ እየተደራጁና ሰራዊቱ 100 ዓመታት ያልተገነባ ሰራዊት እየተገነባ መሆኑን ጠቅላይ ሚኒስትር አብይ አህመድ በማይጠብሪ ግንባር ተገኝተው ተናገሩ። ንግግራቸው ወቀሳና ድጋፍ እያስከተለ ነው። የመከላከያ ሰራዊቱ ከትግራይ እንዲወጣ የሰጡት ውሳኔና በተለይም ጦርነቱን ጎትተው በአማራና አፋር ክልል በማምጣት በህዝብ ላይ ለደረሰ እልቂትና ጉዳት በግንባር ቀደምትነት ተጠያቂ ከሚደረጉት አንዱ ጠቅላይ ሚኒስትር አብይ አህመድ ዛሬ በማይጠብሪ ግንባር ተገኝተው ባደረጉት ንግግር የመከላከያ ሰራዊቱ ባለፉት 100 ዓመታት ያልተገነባ ሰራዊት ለመገንባት እየተሰራ መሆኑን በተለይም አየር ኃይል ባለፉት 40 ዓመታት ከነበረበትም በላቀ ደረጃ ላይ እንዳለና ልዩ ልዩ የጦር ክፍሎችም በከፍተኛ ደረጃ እየተደራጁ መሆኑን ይህንንም ሰራዊቱ አባላት ወደፊት እንደሚመለከቱት ገልጸዋል። በማይጠብሪ ግንባር የሚገኘው የመከላከያ ሰራዊት የምዕራብ እዝ ጥቅምት 24 2013 ዓ.ም በትግራይ ሰሜን እዝን የወጋውን እኩይ ቡድን አይቀጡ ቅጣት የቀጣና ሰሞኑንም በውቅናና ጭና ተራሮች ስር የሽብር ቡድኑ ድባቅ በመምታት ኢትዮጵያን ያኮራ ታላቅ ገድል መፈጸሙን ጠቅላይ ሚኒስትሩ በዚህ ወቅት ተናግረዋል። ገበሬውን ጨምሮ በከፍተኛ ደረጃ ተጋድሎ በመፈጸም የህወሓትን የሽብር ቡድን ከአካባቢው ጠርጎ ለማውጣት የተፈጸመውን ገድል በተመለከተ ለመከላከያ ሰራዊቱ ጠቅልለው የሰጡት ጠቅላይ ሚኒስትሩ ከሁሉም ኢትዮጵያ ጫፍ መጥታችሁ የሀገር ክብር አስጠባቂ ለህልውናው ተዋዳቂ በመሆናችሁ ልትኮሩ ይገባችኋል በማለት ድሉን የመከላከያ ሰራዊት አድርገው የገለጹ ሲሆን በሌላ በኩል የድል ሽሚያ እንዳይኖር ሲሉ በንግግራቸው ለማስጠንቀቅ ሞክረዋል። ከዚህ ቀደም ህወሓት አየር ላይ የተበተነ ዱቄት ነው ከማለት አልፈው ከትግራይ መከላከያ ሰራዊቱን ያስወጡበትን ውሳኔያቸውን ይፋ ባደረጉበት ንግግራቸው መሳሪያቸውን ነጥቀናቸዋል፣ ክላሽ ብቻ ነው ያላቸው ማለታቸው የሚታወስ ሲሆን ይህንን ተከትሎ ህዝብ በተፈጠረበት መዘናጋት ከባድ መሳሪያ ታንክና መድፍን ጨምሮ ቢኤምና ሞርታር በህዝብ ላይ እስከ መተኮስ የደረሰው ህወሓት በመንግስት እንዝላልነትና የመከላከያ ሰራዊቱ በጊዜ ተገቢ ውሳኔ አለመውሰድ በተለይም አሻጥርና ክህደት ጭምር መስተዋል በወሎ ግንባርና በተለያዩ ቦታዎች የተፈጸሙት ድርጊቶች በአብነት የሚጠቀሱ ቢሆንም ጠቅላይ ሚኒስትሩ ባለፉት 2 ወራት ከግማሽ ሚሊዮን በላይ ከአማራና አፋር ክልል የተፈናቀሉበትን በርካታ ከተሞች የወደሙበትንና ከ7,000 በላይ የሚሆኑ ትምህርት ቤቶች የወደሙበትን ጦርነት የአሁኑ ሽፍታ መለማመጃችን ነው ያሉት ሲሆን መከላከያ ሰራዊቱ ከዚህ በላይ አቅም እንዳለውና በሚገኘው ድል ሳይዘናጋ ራሱን ማጠናከር እንዳለበት ገልጸዋል።
ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛም ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን።
የጠቅላይ ሚኒስትሩ በግንባር ተገኝተው ከሰራዊቱ ጋር አዲስ ዓመት ማሳለፋቸውን በአድናቆትና በደስታ የተቀበሉትን ያህል በንግግራቸው የጠቀሱት የሽፍታ መለማመጃ መከላከያ ሰራዊቱ የህዝብና ሀገርን ደህንነት ማስጠበቅ በሚገባው ደረጃ ልክ አለመገኘት ሽፍታ ያሉት ቡድን መሳሪያ የለውም፣ መሳሪያውን ነጥቀናል ተብሎ በህዝብ ላይ ጉዳት ባደረሰበት ወቅት አስቀድሞ ህወሓት አየር ላይ የተበተነ ዱቄት ነው ከሚለው ማዘናጊያ እንደማይሻል በቅሬታ ያነሱ ወገኖችም አሉ። በማይጠብሪ ግንባር ከጠቅላይ ሚኒስትሩ በተጨማሪ የጦር ኃይሎች ኤታ ማጆር ሹም ጀነራል ብርሃኑ ጁላ፣ ምክትል ኤታ ማጆር ሹም ሌተናል ጀነራል አበባው ታደሰና የምዕራብ ዕዝ አዛዥ ሜጀር ጀነራል መሰለ መሰረትን ጨምሮ ሜጀር ጀነራል ዘውዱ በላይና ሌሎችም ከፍተኛ የጦር መኮንኖች ተገኝተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ህወሓት በቅርቡ ለጥቂት ቀናት ይንቀሳቀስበት በነበረው የአማራ ክልል በጎንደር ዳባት ዞን ውስጥ የፈጸመው የጅምላ ጭፍጨፋ በገለልተኛ ወገን እንዲጣራ አንዲት የአሜሪካ የህዝብ እንደራሴ ጥያቄ አቀረቡ። በአሜሪካ የህዝብ ተወካዮች ምክር ቤት የዲሞክራቲክ ፓርቲ ውስጥ የካሊፎርኒያ ግዛት የ53ኛው congressional ወረዳ የሆነው የሳንዲያጎ፣ የስፕሪንግ ቫሊ እና የመሳሰሉትን አካባቢዎች በመወከል በምክር ቤት ውስጥ የፖሊሲ ቀማሪ ኮሚቴ አባል የሆኑትን ሳራ ጃኮብስ በወቅታዊ የኢትዮጵያ ጉዳይ በተመለከተ በወዳጆች ትስስር ገጻቸው ላይ መልእክታቸውን አጋርተዋል። ሴናተር ሳራም የቢቢሲ ዘገባን ዋቢ አድርገው እንደገለጹትም በአማራ ክልል ዳባት ዞን ውስጥ ጨፍራም ቀበሌ ውስጥ ሰሞኑን ዜጎች በጅምላና በዘግናኝ ሁኔታም ተገድለዋል መባሉ በጣም ስሜቴን ረብሾታል በማለትም በተመሳሳይ ሁኔታም ኢትዮጵያን ከሱዳን ከሚያዋስነው ሁመራ አካባቢ የዜጎች አስክሬን በተከዜ ወንዝ ላይ ተገኝቷል የመባሉ ጉዳይ አሳሳቢ ነው። እነዚህ የሰብአዊ መብት ጥሰቶችም በአስቸኳይ ሊጣሩ ይገባል። ከጥቃቱ ጀርባም ያሉ ኃይሎችም በአስቸኳይ ለፍርድ መቅረብ አለባቸው ያሉትም የ53 ዓመቷ የህዝብ እንደራሴ ሳራ ጃኮብስም በሁሉም ወገኖች በኩል ጦርነትና ግጭት እንዲቆም የሚደረጉትን ጥረቶችም እገፋበታለሁም ብለዋል። እንደ ፈረንጆቹ አቆጣጠር በ2016 በአሜሪካ የፕሬዝዳንታዊ ምርጫ ላይ የተሳተፉት ሪፐብሊካኑ ሴናተር ማርኮ ሩቢዮን እንደዚሁ ሰሞኑን ከ10 ቀናት ውጊያ በኋላ ህወሓት ለቆ በወጣው የአማራ ክልል ዳባት ወረዳ በህወሓት ታጣቂዎች በጅምላ የተጨፈጨፉ ከ100 በላይ ሰዎችን የጨፈጨፉ ተጠርጣሪዎች በአስቸኳይ ለፍርድ እንዲቀርቡ በመጠየቅም እኩይ ድርጊቱን በጽኑ ማውገዛቸውን በትላንትናው ዘገባችን ላይ መዘገባችን ይታወሳል።
የቀድሞ የፖለቲካ እስረኛ ካፒቴን ማስረሻ ሰጤ እነ እስክንድርና አቶ በቀለ ገርባ እንኳን አደረሳችሁ ሲል የበዓል መልእክቱን አስተላለፈ። በመከላከያ ሰራዊት ውስጥ በፓይለትነት ከኢትዮጵያ አልፎ በጎረቤት ሱዳን ጭምር በሰላም አስከባሪ ኃይል በአብራሪነት የተሳተፈው መቶ አለቃ ማስረሻ ሰጤ በህወሓት ኢህአዴግ የፌዴራል መንግስቱን ተቆጣጥሮ በሚያስተዳድርበት ወቅት በፖለቲካ እስረኝነት ለዓመታት ያስቆጠረ ሲሆን በአሁኑ ወቅት የአማራ ህዝባዊ ኃይል አደረጃጀትን በምክትል ሊቀመንበርነት እየመራ ሲሆን እስክንድር ነጋ፣ አቶ በቀለ ገርባን ጨምሮ በእስር ቤት ላላችሁ ወንድሞቼ፣ በሰኔ 15 ሰበብ በባህር ዳር ማረሚያ ቤት ለምትገኙ የጦር መኮንኖችና የጸጥታ ሰራተኞች፣ ለሀገር ህልውና ስትሉ በዱር በገደል ለምትዋደቁ የመከላከያ ሰራዊት፣ ለአማራ ህዝባዊ ኃይል እንዲሁም የየክልሉ ልዩ ኃይሎች፣ በሀገር ውስጥና ከሀገር ውጭ ለምትገኙ ኢትዮጵያና ትውልደ ኢትዮጵያን በሙሉ እንኳን አደረሳችሁ ሲል መልካም ምኞቱን ገልጿል። በዓሉ የሰላም የፍቅር እንዲሆንልን እየተመኘን በአዲሱ ዓመት ችግሮቻችንን በንግግርና ውይይት በመፍታት ሀገራችንን ለማስቀጠል ውስጣችንን ማዳመጥ እንድንችል ማስተዋል እንዲሰጠን እመኛለሁ ሲል ገልጿል። የእውነት ሰው ለህዝብ አሳቢና ታማኝ እንድንሆን ምክራችንን እንለግሳለን ብሏል። ይህ በእንዲህ እንዳለ በአዲሱ ዓመት ምክንያት በማድረግ ከዚህ ቀደም የኢትዮጵያ መንግስት እንደሚያደርገው በምህረት እስረኞችን ያልፈታ ሲሆን በተለይም በዚህ ወር መስከረም 24 2014 ዓ.ም ስድስተኛውን ሀገራዊ ምርጫ ውጤት መሰረት በማድረግ ገዢው ብልጽግና ፓርቲ ከነ ችግሮች የተካሄደውን ምርጫ መሰረት አድርጎ መንግስት ይመሰርታል በሚባልበት ወቅት ከመንግስት ምስረታ በኋላ የፖለቲካ እስረኞች እንዲፈቱ ተደጋጋሚ ጥያቄ ሲቀርብ የነበረ ሲሆን የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች ፕሬዚዳንቱ እስክንድር ነጋ፣ የፓርቲው አደረጃጀት ጉዳይ ኃላፊ ስንታየው ቸኮል፣ አስቴር ስዩም፣ አስካለ ደምሌ በጋራ በላኩት የምስጋና መልእክት ምስጋና ድምጻችን በጠፋበት ሰዓት ድምጽ ለሆናችን ሁሉ በማለት የግፍ ስራቸውን በመቃወም ድምጽ ለሆናቸው በሙሉ አመስግነዋል። በአዲሱ ዓመት ከስርዓት አልበኝነት ወደ ስርዓት እስክንሻገር ድረስ ትግሉ ይቀጥላል ያሉት የፖለቲካ እስረኞቹ በተለያየ መንገድ ማህበራዊ ሚዲያን ጨምሮ ድምጻቸውን ላሰሙላቸው ወገኖች ምስጋናቸውን አቅርበዋል። ወዳጆቻችን ከጨለማ የሚያወጣ እውነተኛ አምላክ አለ። በግፍ ክስ ባልዋልንበት አጉል ፍረጃ በእስር ቤት ብንሆንም ፍትህ የሚሰጥ አምላክ አይጥለንም፣ በፍጹም አይተወንም። ፈጣሪ ስላለ ነው ሁሌም ድምጻችን በወዳጆቻችን የሚሰማው በማለት ድምጽ ለሆኗቸው ምስጋና አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪዎች የዛሬ 20 ዓመት በዕለተ መስከረም 1 በአሜሪካ ምድር ያደረሱት ጥቃትን ተከትሎ አሜሪካኖች ዕለቱን በተለያየ ሁኔታ እየዘከሩት ይገኛሉ። በታዋቂው የኒውዮርክ የንግድ ማዕከል የሚገኘው ሰማይ ጠቀስ መንትያ ህንጻዎች እንደ ቀልድ ሲፈራርሱ፣ የአሜሪካ የጀርባ አጥንት የሆነው የመከላከያ ተቋም ወይም ፔንታጎን በአውሮፕላን ጠላፊዎቹ ጥቃት እንደደረሰባቸው በወቅቱ የተነገራቸው የቀድሞ ፕሬዚዳንት ጆርጅ ቡሽም ዛሬ ከፔንስልቬኒያ ባቀረቡት ዝክረ መስከረም 1 ወይም September 11 ሁሉም አሜሪካኖች ያንን የአሸባሪዎች ሴራን ለመቀልበስ እጅ ለእጅ በመያያዝ ያደረጉትን የአንድነትና የጀግነት ተምሳሌትነትን ፕሬዚዳንት ቡሽም አወድሰውታል። ዛሬም ቢሆን አሸባሪነት አልከሰመም ያሉትም በመስከረም 1 ዋዜማም ጦራቸውን ከኢራቅ እስከ አፍጋኒስታን ያሰማሩትም የቀድሞ ፕሬዚዳንት ጆርጅ ቡሽ ዛሬም ቢሆን የውጭና የአገር ውስጥ አሸባሪዎች አሉ፣ አክራሪዎችና አመፀኞች በአገር ውስጥና በውጭም ተበራክተዋል። እነዚህ ወገኖችም የተመሳሳይ የመስከረም 1 የጥቃት አድራጊዎች የመንፈስ ልጆች በመሆናቸው ልንዋጋቸው ይገባልም ብለዋል። በአሁኑ ወቅት የተለያዩ የተቃርኖ ከፋፋይና የሚያሰጉ ልዩነቶች በአሜሪካ ውስጥ ማደጋቸውን ያልካዱትም የቀድሞ ፕሬዚዳንት ጆርጅ ቡሽ አሜሪካን በሁለት እግሮቿ ጸንታ እንድትቆም ላደረጉትና እያደረጉ ለሚገኙት የቀድሞና በስራ ላይ የሚገኙት የመከላከያ ሰራዊት አባላት ከፍተኛ አድናቆታቸውና ማንም አይወዳደራችሁም፣ አቻም የላችሁም በማለትም አወድሷቸዋል። በዛሬው ዝክረ የመስከረም 1 የጥቃት ሰለባዎች ፕሮግራም ላይ ከቀድሞ ፕሬዚዳንት ባራክ ኦባማና ከክሊንተን ጋር የተገኙት ፕሬዚዳንት ባይደን በአንድ ቀን ውስጥ 3000 ሰላማዊ ዜጎች በአሸባሪዎችና በፈሪዎች ዱላ ሕይወታቸውን ያጡበትን የመስከረም 1 ጥቃትን ከቶንም አንረሳውም፣ ይህ በአሜሪካ ታሪክ ውስጥም ጥቁር ጠባሳ ጥሎ ይኖራል በማለትም የሰማዕታት ቤተሰቦችን አጽናንተዋል። ሰማዕታቶችንም ፕሬዚዳንት ባይደን ዘክረዋቸዋል።
የመከላከያ ሰራዊቱ በተደጋጋሚ ወቀሳ በደረሰበት ወሎ ግንባር የብልጽግና ፓርቲ ጽህፈት ቤት ኃላፊን ጨምሮ የአዲስ አበባ ምክትል ከንቲባ ተገኝተው ከሰራዊቱ ጋር በዓልን አሳለፉ። ህዝቡ ከሰራዊቱ ጎን ተሰልፎ ላደረገው አስተዋጽኦ አመስግነዋል። የመከላከያ ሰራዊቱ ከአፋርና ደቡብና ሰሜን ጎንደር ግንባር በተለይም በሰሜን ወሎ በተደጋጋሚ ሲፈጽማቸው የነበሩ ስህተቶች በህዝብ ላይ ከፍተኛ ጉዳት እንዲደርስ ከማድረግ በተጨማሪ የመከላከያ ሰራዊቱ ንብረት የሆኑ ከባድ መሳሪያዎች ጭምር በህወሓት ቁጥጥር ስር እንዲገባ ተደርጓል። ከተሞች ያላንዳች ተኩስ ለህወሓት ተለቀው መሰጠታቸው ህዝብ በአካባቢው ለችግር እንዲጋለጥ መደረጉ በወቀሳ ሲነሳ የቆየ ቢሆንም በወሎ ግንባር የተገኙት የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም የሀገር መከላከያ ሰራዊት በአሸባሪ ህወሓት ላይ በሚቀዳጀው ድል የወሎ ህዝብ በግንባር ተሰልፎ ያደረገው ተጋድሎ በታሪክ የሚዘከር ነው ያሉት አቶ ብናልፍ አሸባሪ ህወሓት በሀገር መከላከያ ሰራዊት ሰሜን ዕዝ ላይ በፈጸመው ክህደትና ጥቃት ኢትዮጵያውያን በተባበረ ክንድ እየደቆሱት ይገኛሉ ሲሉ ገልጸዋል። የሽብር ቡድኑ ወረራ በፈጸመባቸው አካባቢዎች ሁሉ በመከላከያ ሰራዊቱ በልዩ ኃይሎች ሚሊሻና በህዝቡ እየተደቆሰ ህልሙ እንደ ጉም በኖ ጠፍቷል በማለት በዚህ ረገድ የወሎ ህዝብ ከሰራዊቱ ጋር ግንባር ድረስ ገብቶ አሸባሪውን ቡድን በመፋለም ታሪክ የማይረሳው ጀግንነት ፈጽመዋል ብለዋል። የሽብር ቡድኑ ችግር ብቻ ሳይሆን መልካም እድል ፈጥሮናል ያሉት አቶ ብናልፍ ኢትዮጵያውያን በችግር ጊዜ የምንታወቅበት እንደ አለት የጠነከረ አንድነታችንን አሳይተንበታል ብለዋል። በአዲሱ ዓመት 2014 ዓ.ም የሽብር ቡድኑ በአስተማማኝ ሁኔታ በመቅበር ኢትዮጵያን ወደ ልማትና ብልጽግና እናሻግራታለን በማለት መከላከያ ሰራዊቱም ሆነ መንግስት ሰራዊቱን ከትግራይ ካስወጣ በኋላ ደጀን ይሆነኛል ያለውን ህዝብ ለመጠበቅ በጊዜ ኃላፊነቱን ባለመወጣቱ ከ500 ሺህ በላይ ዜጎች ተፈናቅለው ዛሬም ጦርነት ወለድ ረሃብ በአካባቢው በተከሰተበት ወቅት የባለስልጣናቱን ንግግር በወቅቱ መሬት ላይ ያለውን ተጨባጭ ሁኔታ የማያንጸባርቅና ተራ ሽንገላ አድርገው የቆጠሩት አሉ። ይህ በእንዲህ እንዳለ በስፍራው የተገኙት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤና ሌሎች ባለስልጣናት በየበኩላቸው አስተያየታቸውን የሰጡ ሲሆን ምክትል ከንቲባ አዳነች አቤቤ አዲስ ዓመትን ከጀግኖች ጋር ከማሳለፍ የበለጠ ምን ደስታ አለ? ዛሬ የ2014 ዓመት አዲስ ዓመት መቀበያ በዓልን በወሎ ግንባር ተገኝተን ከጀግናው መከላከያ ሰራዊት ጋር አክብረናል። ክብርና ምስጋና ለመከላከያ ሰራዊታችንና ለመላው የጸጥታ ኃይላችን ሲሉ በስፍራው ንግግር አድርገዋል። የአማራ ክልል ብልጽግና ኃላፊ አብርሃም አለኝን ጨምሮ የተለያዩ ባለስልጣናት በስፍራው ተገኝተዋል። ህወሓት ከሰሜን ሆነ ደቡብ ወሎ ሙሉ ለሙሉ ተጠራርጎ ባለመውጣቱ ዛሬም ድረስ የሚፈጽማቸው የሰብአዊ መብት ጥሰቶችና ዝርፊያዎች ብቻ ሳይሆን ጦርነቱን ተከትሎ የተከሰተው ረሃብ ተገቢው ትኩረት ባለማግኘቱ መንግስት ፈጣን ምላሽ እንዲሰጥ ጥያቄ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በእስራኤል ውስጥ የሚገኙ የኦርቶዶክስ እምነት አባቶች የኢትዮጵያዊ የቅዱስ ሙሴ በዓልን በደማቅ ሁኔታ ማክበራቸው ተገለጸ። ኦርቶዶክስ ታይምስ እንደዘገበው በግብጻውያን የእምነት ተከታዮች ዘንድ ጥቁሩ ኢትዮጵያዊ ሙሴ ወይም ሙሴ ጸሊሙ ተብሎ የሚጠራውና በአራተኛው ክፍለ ዘመን ከ330 እስከ 405 የነበረው ታላቁ የሃይማኖት አባት አባ ሙሴ መነኩሴውን ለማክበር በእስራኤሏ የሰማሪያ ግዛት በምትገኘው የራፊዳ ግዛት ውስጥ በደማቅ ሁኔታ መታሰቡ ተገልጿል። በትላንትናው ዕለት የተካሄደው የኢትዮጵያዊ የጻድቁ ሙሴ መታሰቢያ ክብረ በዓል የተካሄደበት የያዕቆብ ጉድጓድ ውሃ ከነበረበት አቅራቢያ ከሚገኘው ቤተክርስቲያን ውስጥ ሲሆን ይህ ቤተክርስቲያን በእድሳት ምክንያት ካለፈው የፈረንጆቹ 2019 ወዲህም በኮቪድ-19 ወረርሽኝ ምክንያት ቤተክርስቲያኑ ከተዘጋም ከ2 ዓመት በኋላ ለመጀመሪያ ጊዜ በይፋ መከፈቱ ታውቋል። የኢየሩሳሌም ፓትርያርክን ዋቢ ያደረገው ክብረ በዓሉም በጸሎትና በተለያዩ ሃይማኖታዊ ስነ ስርዓቶች መከናወኑን አክሎ የተገለጸ ሲሆን ሙሴ ጥቁሩ፣ አባ ሙሴም፣ ኢትዮጵያዊ ሙሴም፣ የበረሃው አባት የሚሉ ስያሜዎች ያሉት ጻድቁ ሙሴ በግብጻውያን የኦርቶዶክስ እምነት ተከታዮች ዘንድ ከፍተኛ ክብርና ስፍራ እንዳለው መረጃዎች ይገልጻሉ።
የኢትዮጵያ አዲስ ዓመት እንቁጣጣሽ ሀገር የሙዚቃ ዝግጅት ከታዋቂ ድምፃውያን ጋር በቬጋስ። አዲሱን የኢትዮጵያ አዲስ ዓመት ምክንያት በማድረግ ቃል ፕሮሞሽንና ብራንድ አፍሪካ በጋራ እንቁጣጣሽ ሀገር የሙዚቃ ዝግጅት አዘጋጅተው አንጋፋና ታዋቂው ድምፃዊ ነዋይ ደበበ በቀጥታ ከኢትዮጵያ መጥቶ ከታዋቂዋና ተወዳጇ ማሂላንዶ ጸገነት ጋር በቬጋስ September 14 2001 ዓ.ም የሙዚቃ ስራዎቻቸውን ይዘውላችሁ ይቀርባሉ።
ሀገሬን አረሳም ሀገሬ፣
እንቁጣጣሽ አዲስ ዓመት የሙዚቃ ድግስ ከወዳጅ ዘመድ ጋር ለማሳለፍ ለ September 14 የምሽት ቀጠሮ በኤምባሲ night club ከእውቆቹ ድምፃውያን ነዋይ ደበበና ማሂላንዶ ጋር ለማሳለፍ ይሆን።
ማሄ ማሄ ማሄለንዶ ማሄ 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 ማሄለንዶ።
የነዋይ ደበበ ውብና አገሬን አገሬን የሚሉት ዜማዎችና በወጣቷ ማሂላንዶ ዜማና ውዝዋዜ እየተዝናኑ ለማምሸት ብቅ ይበሉ። ትኬቱን ከእናት ማርኬት ያገኛሉ። ለበለጠ መረጃ ስልክ ቁጥር 702 268 5876፣ 702 268 5876። እንኳን አደረሳችሁ። ቃል ፕሮሞሽንና ብራንድ አፍሪካ።
ሀገሬን አረሳም ሀገሬ።
በዓልን አስታኮ በተለያዩ ቦታዎች ላይ የሚደረጉ የድጋፍ እንቅስቃሴዎች ሊበረታቱ እንደሚገባ የተገለጸ ነው። በዓላት በመጡ ቁጥር ከቅርብ ጊዜ ወዲህ በተለይም የተለያዩ አቅመ ደካሞችን፣ ህጻናትና ሴቶችን ለመደገፍ የሚደረጉ ጥረቶች የበለጠ ተጠናክረው ሊቀጥሉ እንደሚገባ ዝግጅቶቹን መከናወን መሰረት አድርጎ የሚወጡ አስተያየቶች ይገልጻሉ። በአዲስ አበባ የቀዳማዊት እመቤት ጽሕፈት ቤት ከ21 የፌዴራል ተቋማት ጋር በመሆን ከአዲሱ ዓመት ጀምሮ 320 ህጻናትን እየተንከባከቡ ለማሳደግ ቃል የገቡ ሲሆን ተቋማቱ ህጻናቱን እስከ ከፍተኛ ትምህርት ደረጃ ድረስ እስኪደርሱ አስፈላጊውን ድጋፍ እንደሚያደርጉ ዛሬ በቤተ መንግስት በነበረ ስነ ስርዓት ላይ ተገልጿል። ቀዳማዊት እመቤት ዝናሽ ታያቸው ማዕድን እያካፈሉ መኖር ትልቅ በረከትን ያድላል። ይህ በጎ ተግባር ከሚኒስትሮች አልፎ ወደ እያንዳንዱ ቤተሰብ መሸጋገር ይኖርበታል ብለዋል። ያለውን አካፍሎ በጋራ መኖር በፈጣሪም ሆነ በሰው ፊት የሚያስደስት ተግባር መሆኑን የጠቀሱት ቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤታቸውና የተለያዩ ሚኒስትር ተቋማት ህጻናቱ እስከ ከፍተኛ ትምህርት ደረጃ እስኪደርሱ አስፈላጊውን ድጋፍ ለማድረግ ቃል ገብተዋል። በብሔራዊ ቤተ መንግስት ለህጻናቱና ለወላጆቻቸው የምሳ ግብዣ የተደረገ ሲሆን መድረኩን የሰራተኛና ማህበራዊ ሚኒስቴር ከሜሪ ጆይ ኢትዮጵያ እንዲሁም የቀዳማዊት እመቤት ጽሕፈት ቤት ጋር በጋራ ተባብረው እንዳዘጋጁት ተገልጿል። ይህ በእንዲህ እንዳለ የጎንደር ከተማ ከንቲባ ለህጻናት፣ ለአረጋውያንና ለአእምሮ ህሙማን መርጃ ማዕከላት የበግ ስጦታ ያበረከተ ሲሆን የከተማው ከንቲባ ሞላ መልካሙ አዲስ ዓመትን ምክንያት በማድረግ መናና ካለን ብናካፍል ለተባሉ የህጻናት፣ አረጋውያንና የአእምሮ ህሙማን መርጃ ማዕከላት የበግ ስጦታ አበርክተዋል። ከንቲባው በተመሳሳይ ከዋልድባ ገዳም ተፈናቅለው በጎንደር ከተማ ለሚገኙ የሃይማኖት አባቶች ስጦታ ያበረከቱት ሲሆን አዲሱ ዓመት የመተሳሰብና የመረዳዳት ይሆናል ያሉት ከንቲባ በጎንደር ከተማ በበጎ ፈቃደኞች አገልግሎት የሚሰጡትን ሁለቱን ማዕከላት መደገፍና ማጠናከር ትኩረት ተሰጥቶት ይሰራል ብለዋል። አዲስ አበባን ጨምሮ በተለያዩ አካባቢዎች በዓልን ምክንያት በማድረግ አቅመ ደካሞችን መደገፍ፣ የተለያዩ እርዳታና በጎ ተግባራት ማድረግ፣ ለመከላከያ ሰራዊት ቤተሰቦች የተወሰኑ አስተዋጽኦዎች ሲደረጉ ተስተውሏል። እንዲህ ያሉት ተግባራት በቋሚነት ተጠናክረው የሚቀጥሉበት በተለይም ደግሞ ወላጅ አልባ ህጻናትን ለመደገፍ የሚደረገው ጥረት በተበታተነ መንገድ ከሚሆን በደርግ ጊዜ ይደረግ እንደነበረው መንግስት በተጠናከረ መንገድ የህጻናት ማሳደጊያዎችን በራሱ ኃላፊነት ማስተዳደር ላይ ትኩረት ሰጥቶ እንዲሰራ፣ በተለይም የበጎ ተግባር ላይ የተሳተፉ ድርጅቶችን በታክስና በሌሎችም መንገድ የሚያበረታታበት ሁኔታ እንዲኖር አስተያየት የሰጡ ወገኖችም አሉ። በበዓል ደካሞችና አነስተኛ ኑሮ ያላቸውን ወገኖች መደገፉ ትልቅ ተግባር ቢሆንም በዓላት ጥቂት ቀናት ብቻ በመሆናቸው ይህ ተግባር በቋሚነት የሚደገፉበትን ስርዓት በአገሪቱ መዘርጋት እንደሚያስፈልግም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። መልካም ቀሪ የበዓል ጊዜ እንዲሆን ምኞታችን ነው። በድጋሚ እናመሰግናለን። ጤና ይስጥልን።